የኢትዮጵያ ቅዱስ ቁርአን ድርጅት ሲመሰረት እዚህ የቁርአን ድርጅት የሚባለው ኮሚቴ መዋቅር ላይ ስለ ቁርአን ብዙ ሰው ተናገረ። ሁላችንም ተናገር። ቁርአን ለኡማው አስፈላጊነቱ ምናምን ተብሎ ሲነሳ የተመሰረተው 79 አካባቢ ነው። 79 መጨረሻው አካባቢ ሰኔ ይመስለኛል፣ ሰኔ ወር ይመስለኛል። አላሁ አለም በትክክል አላስታውሰውም። እሱ ላይ ሁሉም ሰው እየተነሳ ቁርአን አለመቀራቱ ቁርአን ምናምን የሚል አንድ ሼክ አስታውሳለሁ። ሼህ ሁሴን ዑመር ይባላሉ። መዲና ምሩቅ ናቸው። እሳቸው ረሒመሁላህ ምን አሉ? ቁርአን ሀገራችን እኮ ሁሉ ነገር ቀርቶ በቃ ሰው ሲሞት ለመቀራት ብቻ ሆኗል። ቁርአን የሚነሳው እኮ ረመዳን ሲመጣ ነው ብለው በጣም አዝነው ተናገሩ። ብለው ሲናገሩ ዝም ብለን እኔ ሼክ ሰዒድ፣ ሼክ አብዱልባሲጥ፣ ሼክ መሐመድ አሕመድ ዑመር አልባሲጢ፣ እሳቸው ሼክ ሰዒድ ዩሱፍ፣ እነዚህ ሰዎች ነበርንና ዝም ብለን ሰምተን ምንድን ነው የጎደለን ብለን ማሰብ ጀመርን። አሁን የማቅራቱ ጉዳይ ስለነበረ ለጊዜው እንቅስቃሴ የተጀመረው በማቅራቱ ላይ በየቦታው ጅምር እንቅስቃሴ ተደረገና ወደ 27,000 ተማሪ በቁርአን ድርጅት እንትን ለማስመዝገብ ቻልን። አርሲ፣ ባሌ፣ ሐረር፣ ጎጃም፣ ጎንደር ምናምን ሁሉ ሞካከር ነው እና በየመስጂዱ የሚቀሩትን 20 ተማሪዎች፣ 30 ተማሪዎች፣ 100፣ 200 ተማሪዎችን እየመዘገብን አስታውሳለሁ። እኔ የነበርኩ ዋና ጸሐፊውና ወደ 27,000 ተማሪ እስከሚመዘገብ ድረስ ሄዷል ያ ድርጅት።